አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት እችላለሁ። እስከ ዛሬ ማለት የመጣንበት ሁኔታ ነገሮችን
ሁለተኛ ደግሞ የሚያሳዝነው ነገር ፉፉዬ በማልቀስ በጣም በቃ ውስጥ ያዝኗል። ውስጤ በቃ አይደለ የሆነ በቃ ልክ ወንድም ያለቀሰ ያህል። ወንድ ልጅ እንግዲህ ዝም ብሎ ባልሆነ ባልሆነ አያለቅስም። ገባችሁ አይደለ? የሆነ በቃ ውስጡ ሲሰማው በቃ በጣም እንትን ሲልበት ሲበዛበት ያለቅሳል ማለት ነው። እንደ አበጋዝ አይነቶቹ አይደሉም by the way ማለት እነዚህ ለዶላር ብለው ዝም ብለው የሚያለቅሱም አሉ ማለት ነው። ግን እንደ ፉፉዬ አይነቱ ደግሞ ጀግና መልካም ወንድ ዝም ብሎ አያለቅስም ማለት ነው። በጣም አዝኛለሁ ፉፉዬ ስላለቀስክ ማለት ነው። ልጅ እንግዲህ ዛሬ የምናገረው በምንድን ነው? እናንተ subscribe፣ share፣ like እያደረጋችሁ ብቻ ተከታተሉ፣ ሙሉን አዳምጡት ማለት ነው። ዋና ዋና ነገሮችን እናገራለሁ ዛሬ ማለት ነው። በመጀመሪያ ልጅ ፉፉዬና ፍቅርዬ ልጅ አላቸው። ልጅ ማለት እኮ የሰው ልጅ ሊሰጥህ የማይችል፣ በገንዘብ ልትገዛው የማትችል፣ ፈጣሪ ብቻ የሚሰጥህ ትልቅ ስጦታ እኮ ነው። ከዚህ በላይ የሚያስደስት ነገር አለ እንዴ? ፍቅርዬና ፉፉዬ ልጅ በመኖራቸው በጣም ነው ደስ ያለኝ። በጣም። እና አንዳንዶች ደግሞ ሳይጋቡ ኒካ ሰውዬ ነው። ማነው እሱ? አብረሽ ነው። ፍቅርዬ እንድትዋሽ ያደረጋት በውሸት ይዟት የመጣው አበጋዝ ነው። ፉፉዬ እንደዋሽ ያደረገው አበጋዝ ነው። ውሸቱ እንዳይጋለጥ በዚሁ እንዲቀጥል በውሸት ያደረገው አብሬሽ ነው። ምን ማለት ፈልጌ ነው? ፉፉዬና ፍቅር ከዚህ ሁሉ ንጹህ ናቸው። አልዋሹም ማለት አይደለም። የእነሱ ጥፋት ምንድን ነው? ውሸትን ዝም ብለው እውነታውን ሳይናገሩ በመቀጠላቸው ይሄ ነው።
እንዴ እኔ ምን የማውቀውን እውነታውን ነው የምነግራችሁ አይደል? በቃ ከኔ እኔ እኮ ለእናንተ እውነታውን እንድታውቁ ብዬ ነው። ስለዚህ እያንዳንዱን ነገር እነግራችኋለሁኝ። እያንዳንዱን ነገር ሄለን አደራ። ሄለን ማነቶች ምን የሌላቸው አለ እ? ባለ 4 ሚሊዮን ብር መኪና እየነዱ፣ ባለ 3 ሚሊዮን ብር መኪና እየነዱ፣ ቤት በ50,000 ብር ተከራይተው እየኖሩ ሴቶች እያየክ እህትህ ላይ ይህን ያህል አዋጅ ለምን አወጅክባት? ለምንድን ነው ቻናሏን የወሰክባት? የእህትህን ይሄ ፉአድ እመብርሃንን እኔ የውሸቴ ምናምን እኔ ለዩቲዩብ ብዬ ምናምን እኔ የሁላችሁ ጸጥ ብዬ እንኳን ብቀመጥ ተመልካች አላጣም። እኔ እግዚአብሔር ይመስገን። ስለዚህ ይሄ ለከሌ ብለሽ ነው ለብር ብለሽ ነው እኔ ምንም የሚያስብለኝ ነገር የለም። እኔ ቀን በቀንም ብመጣ፣ በወርም ብመጣ፣ በአመትም ብመጣ እኔ የሚቀንስብኝ ነገር የለም። እግዚአብሔር ይመስገን። እንደነሱ አንድ ቀን ቪዲዮ ካልሰራው ገቢ ይቀንሳል የምል ልጅ አይደለሁም። እኔ ቁጭ ብዬ ስልኬ ላይ በዚህ ሰዓት manage የማረግ ልጅ ነኝ። ሱቆቼን manage እያደርኩኝ ፈታ ብዬ የትም ቦታ የምኖር ልጅ ነኝ። የትም ቦታ። ስለዚህ እኔ ግዴታ ዩቲዩብ መስራት አለብኝ ብዬ የማስብ ሰው አይደለሁም። ራሴን በ idea አስጨንቄ ምናምን እኔ ሰራው አልሰራው ምንም አይመስለኝም። እኔ ምን ልስራ ብል አሸሼ ገዳዬ ከአንዱ
ሰላም ሰላም፣ ውድና እየተከበራችሁ በመላው ዓለም ሆናችሁ ቻናል የምትከታተሉ የመሲት ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁልኝ? Kabajamtootaa fi jaalatamtoota maatii Mesiit YouTube hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u. Akkam jirtu? ወይኔ በላቸው። እረ የዘንድሮስ ጉድ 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 በል ጎንደር አለ ሀገሬ ሰው። እናንተ አረ ለሙ፣ አረ ለሙ እንደው የስንቱን YouTuber ጉድ አወጣች። ለምዬ በጣም እናመሰግናለን። ምክንያቱም በአረብ ሀገር ለሚሰሩ ልጆች እንደዚህ አይነት ጉድ ማጋለጥሽ ማውጣትሽ በጣም ደስ ይላል። ፉፍዬ እንግዲያው በጣም እንወድህ YouTuber የዋህ እና ቅን የሆንክ ልጅ ነህ። ግን የሂክማንና የፍቅርን ቻናል የእውነት አንተ ጋር ካለ ብትመልስላቸው ጥሩ ነው። ምክንያቱም የፍቅርን ቻናል አንድ ነገር ብታደርግ ታውቃለህ፣ ተመልካቾቿ ሙሉ አረብ ሀገር ያሉ ናቸው። በእውነት ማንም አይፋታህም፣ ወላ እንዳትሰራ ሁሉ ያደርገዋል ማለት ነው። ቀላል audience ወይም ተመልካች አይደለም ያላት። የአረብ ሀገር ልጆች ስለሷ ብዙ የሚሞቱ አሉ እና እንደዚህ አይነት ነገር ላይ ባትደፍር ጥሩ ነው። ሂክማ እህትህ እንደሆነች እድሜ ለለምለም አውቀናል። ሂክማ የት ጠፋች፣ የት ጠፋች፣ ከእናንተ ለምን ተለየች እያለን ነበረ። ለሙዬ ሚስጥራችሁን አውጥታ አደባባይ ዝርግፍ አድርጋላችኋለች። እንግዲያውም በስተመጨረሻ ላይ እንሰማለን። ለሙ ልካችሁን እየነገረቻችሁ ናችሁ። የቡታጅራ ዩቱበሮች ምድረ ሌባ፣ ምድረ ባለጌ፣ ምድረ ዝሙትን የሚያስተምር ምድረ ቆሻሻ ማለት ነው።
ትዳር ይዞ ትዳር እንዳልያዙ፣ አርግዘው ከሌላ ወንድ ጋራ appreciate ያደርገኛል ወይም ደግሞ በቃ እሱ ይመቸኛል እየተባለ ከሌላ ወንድ ጋራ ሚስትን ባልን ቤት ቁጭ አድርጎ ሚስት ከሌላ ወንድ ጋራ ምትንዘላዘል፣ እኔ ምን አይነት እንደዚህ አይነት የዝሙት ተግባር ለህዝቡ እያስተማራችሁ እንዳለ ፈጣሪ የወቀው። 3፣ 4፣ 5፣ 6፣ 7 እየሆናችሁ አላቅም። ብቻ እንደዚህ የወረደ እንደዚህ አይነት ነገር በዚህ ልክ ሚዲያ እንደዚህ አርክሶ መጠቀም ቆሻሻ ተግባር፣ ቆሻሻ አመለካከት አስተሳሰባችሁን ለህብረተሰቡ እያስተማራችሁ፣ ምክንያቱም ብዙ ያልተማረ ብዙ አርቆ የማያስብ ማህበረሰብ አለ። ምክንያቱም አንዳንዱ መልካም ሲያስብ፣ አንዳንዱ አርቆ ሲያስብ፣ አንዳንዱ ደግሞ እንደዚሁ ምንም በቃ ከምንም ነገር ነፃ ሆኖ በየዋህነት እናንተ የምትሰሩትን ትክክል አድርጎ የሚወስድ ሰው ሊኖር ይችላል። ስለዚህ ለእንደዚህ አይነት ማህበረሰብ ምን አይነት ትምህርት ነው የምታስተምሩት? ገና ለሚያድጉ ህጻናቶች፣ ትንንሽ ልጆች፣ በአሁን በቃ አፍላ ወጣት ለሆኑ ልጆች ምን አይነት የወረደ ትምህርት እያስተማራችሁ ወይም እያስተላለፋችሁ እንዳለ ህሊናችሁ ያውቃል። ለማንኛውም ለምዬ እያንዳንድ ሽልክሽን እየነገረችሽ ነው። ፉፉ በዚህ ልክ እውነት ልጅ ካላችሁ መደበቃችሁ እስከ ዛሬ ድረስ ጥሩ አይደለም። ልጅ የእግዚአብሔር ጸጋ ስጦታ ነው። ፉፉዬ ደግሞ ማልቀስ የለብህም፣ ምክንያቱም ልጅ የእግዚአብሔር ስጦታ ስለሆነ ማለት ነው። እግዚአብሔር የሰጣችሁን ያሳድግላችሁ። ፍቅርዬ በጣም የምንወዳት በጣም ማለት ነው እና የፍቅርን እንግዲያው በስተመጨረሻ ላይ ከአንተ ጋር ተጣልታ ነበረ። Prank አደርጋታለሁ ብለህ ነው ነገሩ። ግን ፍቅር አሁን ቢያንስ 19 20 ቀን ሊሆናት ነው ከሚዲያ ጠፍታለች። እና እቺ እህታችን ወዴት እንደጠፋች እንግዲያው ካለችበት ቦታ በይቅርታ ይሁን በምንም ተፈላልጋችሁ ፈልጋችሁ ብታመጡልን በጣም ደስ ይለናል። እውነት በጣም ነው በቃ እንትን ያለን እና ማናት ፍቅር በጣም ናፍቃናለች። እና ውዶችዬ በእውነት በጣም ይገርማል። ለም ጉዳችሁን ገበናችሁን አውጥታ አደባባይ የእያንዳንድሽ YouTuber ማለት ነው ዘርግፋላችኋለች። ፉፉ በተቻለ አቅም የፍቅርዬን channel password ኡም ኢሜሉም አንተ ጋር እንዳለ ነው መሰለኝ እየተነገረ ያለው። በተቻለ አቅም ፍቅርን እንግዲያው ምንም ልታደርግ ወይም የፍቅርን ቻናል ምንም ልታደርግ ባትሞክር መልካም ነው ብዬ እገምታለሁ። ምክንያቱም ታውቃለህ audience እሷን እንዲያውም እሷን በማየት ነው ያንተን ራሱ ቻናል እየተመለከቱልህ ያሉትና በተቻለ አቅም ያው የፍቅርዬንና የሂክማን ቻናል ብትመልስልን እንላለን። እንግዲህ ያው